ጊዜው 1953 ዓመተ ምህረት ነበር። የ13 ዓመት ታዳጊው ሙሉቀን መለሰ በእናቱ ሞት ምክንያት የእናቱን ለቅሶ ለመድረስ ጎጃም ከሄደው አጎቱ ጋር ወደ አዲስ አበባ መጣ። ታዳጊው ሙሉቀን ታዲያ ኑሮን ለመግፋት ገና የ15 ዓመት ልጅ እያለ ነበር በወይዘሮ አሰገደች አላምረው ደጃች ውቤ ሰፈር ፓትሪስ ሉሙምባ ክለብ በድምፃዊነት መስራት የጀመረው።
እዛ የፍቅር ዘፈን ያዘፍኑታል። አየሁት። ወዲያው ነው ወዲያው ወጥቼ፣ ያኔ ሞባይል የለም፣ በስልክ ደወልኩ ኮልፌ፣ ፓትሮል እንዲመጣልኝ አደረግኩ። መጣልኝ። ወዲያው ወደ ውጭ እንዲወጣ አደረግነው። ሲጨርስ ወጣ። ፖሊስ አቅፍ ድግፍ አድርጎ መኪና ላይ ወጣው። ይዘነው ሄድን ኮልፌ። ከዛ በኋላ ትልልቅ ስራዎች ልሱ ሰጠ።
በፊት እንደ ቀላል በግምት ወስደሽ ለሌላሽ ሳያስብ ልቤን አሳዘንሽው። የሙሉቀን የእውነትን በጣም አድናቂ ነኝ። ምንም የማይሰለቸኝ ቀን ሌት በቃ ዝም ብዬ ስሰማው የማድር አይነት ዜመኛ ነው እና ምን ብዬ እንደምገልጽ አሁን ብዙ ጊዜ ስለተለያዩ ሙዚቀኞች እንደዚህ አይነት ሀሳብ እንዳቀብል ተጠይቄያለሁ ብዙ ቦታዎች ላይ፣ ግን በጣም የጨነቀኝ ጥያቄ ስለ ሙሉቀን እንደምትጠይቂኝ ሳቅ ነው እና አንዳንዴ በጣም የበዛ ፍቅር ይኖራል። ከዛ ደግሞ በዛ ውስጥ በጣም አድናቆት አለኝ።
ሙሉቀን እንግዲህ ሙዚቃ የጀመረው በፖሊስ ሰራዊት ነው። ፖሊስ ሰራዊት እያለ night club በግል ደግሞ ይሰራ ነበር እና ፓትሪስ ሉሙምባ የሚባል night club ነበር እንግዲህ ደጃች ውቤ ሰፈር፣ እዛ በድምፃዊነት ይሰራ ነበር። በጣም ልጅ ነው። እኔም ያው እድሜ በጣም ልጅ በነበረበት ዘመን ቅዳሜና እሁድ እዛ ሰራ ነበር እና መጀመሪያ የተገናኘ ነው እንግዲህ ደጃች ውቤ ሰፈር ፓትሪስ ሉሙምባ night club ነው ማለት ይችላል።
ባህላዊ የሙዚቃ ተጫዋቾች በክራር በዋሽንትና ማሲንቆ የሚጫወቱትን እሱ በዘመናዊ መልኩ ይሰራ ነበር። ድራምን በመጫወት ተወዳጅነትን አትርፏል። ከዳህላክ፣ ኢኩዌተርስ፣ ኢትዮስታር፣ ከጋሽ ሙላቱ አስታጥቄ፣ ከሮሃና በወቅቱ ከነበሩ ባንዶችና የሙዚቃ ባለሙያዎች ጋር በርካታ ስራዎችን ሰጥቶናል።
ግጥሞቹ አብዛኛዎቹ ስብስቦች ናቸው። ህዝባውያን የነበሩ የቆዩ ናቸው ነው ማለት ነው። እና እነዚህን ስብስቦች በይበልጥ ብዙ ጊዜ የሚያዘጋጁልኝ ሴቶች ናቸው። ከእነሱ መካከል ኩኩ ሰብስቤ የምትባል ልጅ አለች። የበፊተኞቹ እነ ናኑ ናኑ ናይን ስሰራ ያዘጋጀች እነሱ ናት። እነዛ ዘፈኖች ግን በጥንት ሰዎች በድሮ ሰዎች የሚዘፈኑ ናቸው። ግጥማቸው ግን ለእኔ በጣም ልዩ እንትን አለው። አገጣጠሙ ለየት ያለ ነው ከአሁኑ አይነት፣ ማለት አንድ የቆየ የተቀነባበረ በአንድ አርዕስት ላይ የሚሄድ ሳይሆን እንደው ዝም ብሎ ለአንድ ፍሬ ይናገሩታል። ያ እንደገና ይሰበሰብና ነው እኔ ጋር የሚመጣው። ያንን አመሳስዬ ነበር ምዘፍነው። ደግሞ በአሁኑ ጊዜ ለየት ባለ አቀራረብ ለመቅረብ እንደዚሁ አንዳንድ ሰዎች የሚደርሷቸው የእኔ ደግሞ ጸባይ የገባቸው ያዘፋፈኔ ሁኔታ የገባቸው ሰዎች ደራሲዎች አሉ። እነሱ ናቸው የሚያዘጋጁልኝ።
እንደ ሙዚቀኛ ደግሞ ሆኜ ከአድማጭ ወጥቼ ሳስበው ደግሞ የ modern ሙዚቃ ወይም ብዙ ጊዜ ዘመናዊ ሙዚቃ ተብሎ የሚታሰብ እሳቤ አለ። ብዙዎቻችን ጋር ዘመናዊ ስትሆኚ ትንሽ ራስን መጣል የሚመስል ስሜት አለ፣ ይመጣል አንዳንዴ፣ ወይ diatonic ሙዚቃዎችን መጫወት ወይ ደግሞ ሌላ ዓለም ላይ የገነኑ የሙዚቃ style ኦችን መስራት ይመስላል ዘመናዊነት። እና ለእኔ ዘመናዊ ሙዚቃ እንዴት ነው የሚያድገው አገር ላይ ሙዚቃ የሚባለውን ነገር ምሳሌ ወይ ደግሞ በቃ ትርጉሙ ምንድን ነው definition ኑ ሲባል አንዱ የሙሉቀን መለሰ ስራ ነው ብዬ ነው የማምነው።
ያ ልጅነት አሁን ድረስ የሚሰራው፣ እናቴ ስትወልደኝ አሁን ድረስ ነው የሚሰራው። እምቧይ ሎሚ መስሎ አሁን ድረስ ነው የሚሰራው። በጣም ጥሩ ጥሩ ስራዎች ናቸው። እምቧይ ሎሚ መስሎ ለምን ያታልላል? መልኩን አሳምሮ ሰው ያጭበረብራል። ተገንዝቤዋለሁ ተፈጥሮ መርምሬ ከሰውም አለበት ብስልና ጥሬ። ውሎ አድሮ ሳይታይ ቶሎ ሰው ማመስገን ላሜታ አይመችም በስሜት ሲመዘን።
ሰው እያሞኘ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ።
እናቴ ስትወልደኝ መቼ አማከረች የሚለውም እንደዚሁ የፊት ጉዴን ትታ ደግማ አሟረችኝ።
ሳኩኝ በልጅነት አለቀስኩ አድጌ ትላንቱ ለጋ ዛሬ ግን ጠውልጌ፣ ያ ልጅነትም እንደዚሁ አልፎ ልጅነቴ ጎፍላነቴን አይተው ጥረህ ግረህ ብላ አሉኝ ተሰብስበው፣ እንደዚህ እያለ ትልልቅ ስራዎች ነው የተሰራል።
ጊዮን ሆቴል ስንገባ እንግዲህ የመጀመሪያዎቹ ዜማዎች ናኑ ናኑ ነይ፣ ሌቦ ነይ፣ ዋሳ መገና እንደዚህ የሚሉት ዜማዎች በሙሉ በዳህላክ ባንድ የተሰራ ነው እና ሙሉቀንም እንግዲህ style ኡን ቀይሮ እውቅና የሚያገኝበት የዛን ዘመን ነው እላለሁ።
ዘመናዊ ሙዚቃን አገርን ይዞ የአገር ቃላትን፣ ውበትን፣ ቅኔን፣ ዜማን ሁሉ ይዞ ግን እንዴት ሆኖ በጥሩ recording፣ በጥሩ አዛዚያም፣ በጥሩ expression እንዴት መገለጽ እንደሚችል አሳይቷል እና modern ሙዚቃ ምሳሌው ሙሉቀን መለሰ ነው።
ወደ መንፈሳዊ ዓለም ከገባ ረጅም ጊዜን ያስቆጠረው ሙሉቀን መለሰ ሚያዝያ 1 ቀን 2016 ዓ.ም ከዚህ ዓለም በሞት ተለይቶናል። በሰጠን ዘመን ተሻጋሪ ስራዎቹ ሁሌም እናስታውሰዋለን። ለወዳጅ ዘመዶቹና ለአድናቂዎቹ ፋና ብሮድካስቲንግ ኮርፖሬት መጽናናትን ይመኛል።
አይኔማ ወዳጅሽ አላንቻ ላይ አለ፣ ጥርሴማ ወዳጅሽ አላንቻ አልሰቃለ፣ ሆዴ ነው ጠላትሽ እህል በልቶ ያደረ፣ እህል በልቶ ያደረ።